አንዳንዶቹም ሀገር ለቀው ተሰደዱ። የአማራ ክልል የሚመራው ከትግራይና ከክልሉ ውጪ በሆኑ ጨካኝ አመራሮች ስለነበር ተሰቅዞ ተይዞ ከፍተኛ ዋጋ ከፈለ። ለምሳሌ የአብይ ዕዳ በተሰኘ ርዕስ አባ ዶዮ ዘጃጋማ በጻፈው መጽሐፍ ገጽ 65 ላይ የሚከተለው ተከትቧል። መራራ እውነት በኢትዮጵያ ታሪክ፣ ድርሰት ታየ ቦጋለ አረጋ፣ ኢልመደሱ ኦዳ። የኦሮማራ ጥምረት የውድቀቱ ማጠቃለያ። የወያኔ ንብሪትና ልክ ያለፈ በደል መቋቋም ያቃታቸው የኦዴፓ አመራሮች ነፍሳቸውን በገነት ያሳርፍልን ዶክተር ነጋሶ ጊዳዳ የኢፌዴሪ ፕሬዝዳንት፣ ሁሴን አሊ የኦሮሚያ ፕሬዝዳንት፣ አልማዝ መኮ አፈ ጉባኤ፣ ኤርሚያስ ለገሰ ዋቅጅራ ሚኒስቴር ዴኤታ እና አያሌ አመራሮች ሹመታቸውን በፈቃዳቸው ተው። አንዳንዶቹም ሀገር ለቀው ተሰደዱ። የአማራ ክልል የሚመራው ከትግራይና ከክልሉ ውጪ በሆኑ ጨካኝ አመራሮች ስለነበር ተሰቅዞ ተይዞ ከፍተኛ ዋጋ ከፈለ። ለምሳሌ የአብይ ዕዳ በተሰኘ ርዕስ አባ ዶዮ ዘጃጋማ በጻፈው መጽሐፍ ገጽ 65 ላይ የሚከተለው ተከትቧል። ምንም እንኳ በፖለቲካ ቁማር አምሃራ ሳይሆን አምሃሮችን እንዲመራ በመለስ ዜናዊ ትዕዛዝ ብአዴን የተቀላቀለው ተፈራ ዋልዋ አምሃራ አሜባ የያዘ የጎርፍ ውሃ ጸበል ነው ብሎ የሚጠጣ፣ ሰዎችን በግድ ወንዝ ውስጥ እየገፈተረ ጸበል አጠመቅኩ የሚል ትምክህተኛ ነው። 1997 ዓ.ም በከፍተኛ ትምህርት ተቋማትና መንግስት ሰራተኞች በፕላዝማ ቴሌቪዥን ፕሮግራም ላይ የተናገረው ነው። ይህ ባህሪ ከአማራ ክልል ውጭ መነሻቸውን ባደረጉና ልዩ ተልዕኮ በተሰጣቸው አብዛኞቹ የክልሉ ከፍተኛ አመራሮች ይገለጽ የነበረ ባህሪ ነው። የአማራን ስም ማጥፋትና የአማራን ታሪክ ማደብዘዝ። በሂደት ከክልሉ የተገኙ አመራሮች የወገናቸው በደል የእግር ውስጥ እሳት ሆኖ አንገበገባቸው። ኦህዴድ ውስጥ ብቅ ያሉት አቶ አለማየሁ አቶምሳ የኦሮሚያ ፕሬዝዳንት በተመሳሳይ የኦሮሞ ወገናቸው ላይ የሚደርሰው በደል አንገሽግሿቸው የለውጥ እርምጃዎች ውስጥ ገብተው ብዙም ሳይቆዩ ይፋ ባልሆነ ሕመም ሕይወታቸውን አጡ። ጥርጣሬያችንን ለታሪክ ፍርድ ትተን በተለይ ከ2016 እስከ 2018 team ለማና team ገዱ ወያኔን የሚፈታተን ጠንካራ ጥምረት ፈጠሩ። ጀማሪው ግልጽ ባይሆንም እኩል ዋጋ የምንሰጣቸው የሚከተሉት አካላት እንደ ጥሩ squad ተናበቡ። አንደኛ፣ አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር አማራ እና ዶክተር አብይ አህመድ አሊ የወቅቱ የኦሮሚያ ምክትል ፕሬዝዳንት በለውጡ ጠቅላይ ሚኒስትር ከኦሮሞ። ሁለተኛ፣ አቶ ለማ መገርሳ ዋቆ የኦሮሚያ የወቅቱ ፕሬዝዳንት ከለውጡ በኋላ የመከላከያ ሚኒስቴርና አቶ ገዱ አንዳርጋቸው የአማራ የወቅቱ ፕሬዝዳንት ከለውጡ በኋላ የውጭ ጉዳይ ሚኒስትር። ሶስተኛ፣ አቶ ንጉሱ ጥላሁን የወቅቱ የአማራ ክልል መገናኛ ድርጅት ዳይሬክተር ከለውጡ በኋላ በጠቅላይ ሚኒስትር ቢሮ የፕሬስ ሴክሬታሪያት ኃላፊና አቶ አዲሱ አረጋ ቂጤሳ የወቅቱ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ ከለውጡ በኋላ የገጠርና ግብርና ልማት ቢሮ ኃላፊ እና ሌሎች የኦሮሞና የአማራ አመራሮች በሕይወታቸው ተወራርደው የህወሓትን የበላይነት የሚሸከም ጫንቃ ላይኖራቸው ጀገሩ። በሁለቱም ክልሎች ለሚካሄዱ ትግሎች ተዘዋዋሪ ድጋፋቸውንና ወገንተኝነታቸውን ማሳየት ቀጠሉ። ከደኢህዴን የተወሰነው ወገን ከ2018 ጀምሮ የለውጡ ኃይል እየተባለ ከሚጠራው ጎራ ተርታ ሲሰለፍ፣ ሌላው ከቆሞ ቀሩ ህወሓት አመራር ጋር ተለጥፎ ክፍፍሉ እየጦዘ ቀጠለ። ወያኔ መልካም ግንኙነቱን መርህ አልባ ጉድኝት በማለት በተለመደ ድንፋቷ አጅባ ብትወራጭም ለለውጥ ዝግጁ የነበረውን ወገን ከአቋሙ ፍንክች አላለም። ውጥረቱ ከመጠን በላይ አየለ።
በውጭ ሀገር የሚኖሩ ወያኔ ህወሓት እሳትና ጭድ በሚል እንዳይጣጣሙ ፈርጃ የተማመነችበት ወገን ለጊዜው ቢሆን የመከፋፈል ሴራው ተባነነና ጭቃና ጭድ ሆኖ አብሮ ሊገነባ መዘጋጀቱን አወጀ። ወያኔ የመጨረሻው ምጣት ላይ መሆኑ በማያሻማ መልኩ ተስተዋለ። ከውጭም ሆነ ከውስጥ ጫናው በረታ። በመጨረሻ ሰዓት ለጥገናዊ ለውጥ ቢውተረተርም ቀኑ መሽቶ ነበር። የኦሮማራ ጥምረት ወደ ደቡብ ክበቡን ማስፋቱ ለወያኔ በቡሃ ላይ ቆረቆር ሆነና ጭንቀት ናረ። አቶ ኃይለ ማርያም ደሳለኝ ቦሼ ጠቅላይ ሚኒስትር በአንዳች አስገራሚ የመንፈስ ጥምረት ስልጣን ባፍንጫ ይውጣ በማለት መልቀቂያ አስገቡ። ሊያግባባቸው ለሚቅበዘበዘው አማላጅ ቡድን ፋታ ሳይሰጡ ፈጣን ጋዜጣዊ መግለጫ ሰጡ። ወያኔ የተለመደውን ደባ ለማውጠንጠን ከመላላጥ ውጪ ቀናነት ተፈጥሮ ስላልነበር አደገኛ ሴራ አቀደ። የኦሮሞና የአማራን ፍቅር ላሻክር የምችለው አቶ ደመቀ መኮንንን ቀጣይ ጠቅላይ ሚኒስትር ባደርግ ነው የሚል ጅል ፈሊጥ ይዞ ብቅ አለ። በስሌቱ መሰረት ህወሓት 25 እጅ፣ ብአዴን 25 እጅ፣ ከደኢህዴን የተወሰነ ድምፅ የኦህዴድ ታማኞችን በመያዝ ውጥኑን ዳር ማድረስ፣ ካልሆነ አቶ ሽፈራው ሽጉጤን ሁለተኛ አማራጭ አድርጎ መያዝ። ሰውየው በደቡብ አመራሮችም የተጠሉ ስለሆኑ ይህኛው ዕቅድ ብዙም እንደማያስኬድ ግልጽ ነበር። ህወሓቶች ዶክተር አብይን በግምገማ ላይ ለማጥላላት አሉኝ የሚሏቸውን የጭቃ ልቅላቂዎች ደፉ። ይሁንና የ42 ዓመቱ ጎልማሳ ዶክተር አብይ ያላቸው ቁጥብነት ለልደፋው ማረፊያ ጥግ አላመቻቸውም። ከዚሁ ጎን ለጎን አቶ ደመቀ መኮንን ከህወሓት ሰዎች ያልተለመደ ፈገግታ በገፍ ይቀርብላቸው ጀመር። እርግቡ ደመቀ ከአንገት በላይ ለሆነው ግልፈጣ የለበጣ ምላሽ እየሰጡ ያቺ ቀን ደረሰች። የለውጡ ኃይል ብልህ ህወሓት ደግሞ ብልጥ ሆነው ወደ አዳራሹ ገቡ። በዚህ ምርጫ የቴክኖሎጂው ሰዎች ቆቅ ስለነበሩ እንደተለመደው የቀደሙ የህዝብ ምርጫዎች ኮረጆ መገልበጥ የሚቻል አልሆነም። መከላከያ ውስጥ ባለው ስብጥር በቅደም ተከተል አብላጫው ቁጥር ያላቸው አማራና ኦሮሞ ምርጫውን በአንክሮ ይከታተሉ እንደነበር አከራካሪ አይደለም። አራት ግለሰቦች ለእጩ ጠቅላይ ሚኒስትርነት ተጠቆሙ። አንደኛ አቶ ደመቀ መኮንን ከብአዴን፣ ሁለተኛ አቶ ሽፈራው ሽጉጤ ከደኢህዴን፣ ሶስተኛ ዶክተር ደብረጽዮን ገብረ ሚካኤል ከህወሓትና ዶክተር አብይ አህመድ ከኦህዴድ። ቀጣዩ ሂደት የድምፅ አሰጣጥ ስርዓት ነው። ድንገት አንድ አስገምጋሚ ድምፅ ከደርባባ አካል ውስጥ
ድምፅ ከመሰጠቱ በፊት
አለ።
ይቀጥሉ።
የአስመራጩ ሰላላ ድምፅ። አቶ ደመቀ ደልደል ካለ ተክለ ሰውነታቸው ጉሮሯቸውን በመሳል
ከምርጫው ራሴን አግልያለሁ። ምክንያቴ ደግሞ በቦታው አዲስ ፊት ማየት ስለምፈልግ ነው
አሉ። ለምርጫው የቀረቡት ሁለት ፊቶች አሰልቺና የተለመዱ ስለሆኑ አዲሱን ፊት የመንካት ያህል ነበር። የፈሩት ይደርሳል፣ የጠሉት ይወርሳል ሆነና የኦሮማራ ጥምረት ህወሓትን አንበረከከ። ህወሓቶች ፊታቸው እንደረዘመ ወደ ደደቢት አቅራቢያ ወደ መቀሌ ረጅሙን ጉዞ ተያያዙት። ያዳቆነ ሰይጣን ሳያቀስ አይለቅም እንዲሉ ለተንኮል እንደማያንቀላፉ ለመረዳት አስማተኝነት አይጠይቅም። የለውጡ አመራር አዲስ ወይን ጠጅ በአሮጌ አቁማዳ አይቀመጥም በሚል ብሂል ይመስላል ታላቅ መጥረጊያውን አንስቶ የሸረሪት ድሩን መጠራረጉን ተያያዘው።